እንግዲህ ኤፌሶን መጽሐፍን ስንጀምር የመጀመሪያዎቹ ክፍሎች በአብዛኛው የመጽሐፍ ቅዱስ አስተምህሮ ላይ የሚያተኩሩ ናቸው። በተለይ ባለፈው ሳምንት የጀመርነው የኤፌሶን ምዕራፍ 1 ከቁጥር 10 ማነው ከቁጥር 3 እስከ 14 አካባቢ ያለው እንደነገርኳችሁ በግሪከኛ አንድ አረፍተ ነገር ነው። ግን ይሄ አንድ አረፍተ ነገር ሆኖ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን የሚለው እና የተባረክንበትን ነገር የሚያወራው ይሄ ክፍል አንድ ወጥ ሀሳብ ወይም አንድ አረፍተ ነገር ነው። ይሄ አንድ አረፍተ ነገር ግን በክርስቲያን አስተምህሮ ውስጥ አዕማድ ናቸው የሚባሉ ጉዳዮችን የያዘ ነው። ይሄ መጽሐፍ ስለ ምርጫ ይናገራል። ይሄ ክፍል ማለት ነው። ይሄ ክፍል ስለ ስርየት ይናገራል። ይሄ ክፍል ስለ adoption ወይም ደግሞ የእግዚአብሔር ልጅ የሆንበትን መንገድ ይናገራል። ይሄ ክፍል በመንፈስ ቅዱስ ስለመታተም ይናገራል። እነዚህ ትላልቅ ትላልቅ የመጽሐፍ ቅዱስ doctrine ኦች ናቸው። እያንዳንዳቸው በየራሳቸው ትላልቅ መጽሐፍ ሊወጣቸው የሚችሉ doctrine ኦችን መያዙን ማስተዋል እንችላለን። እና የመጀመሪያዎቹ የኤፌሶን መጽሐፍ የመጀመሪያውን ክፍል ስናይ የሚያወራቸው ነገሮች ወይም ጳውሎስ በዚህ ውስጥ የሚያወራቸው ነገሮች ትላልቅ የሆኑ የመጽሐፍ ቅዱስ አዕማድ ትምህርቶችን ነው የሚያነሳው። እና መጽሐፉ ግን ይህንን ሲያነሳ የሚያነሳው መጽሐፉ ይሄ በተለይ ከቁጥር 3 እስከ 14 ያለው ነገር ላይ ጳውሎስ ሲያነሳ ጳውሎስ በዝርዝር እነዚህን ትምህርቶች የማስተማር እቅድ ይዞ አይደለም። እግዚአብሔር ይባረክ ነው እያለ ያለው። ይሄን ያደረገልን እግዚአብሔር ይባረክ ነው የሚለው እንጂ እነዚህን ትምህርቶች በጥልቀት ስለ ምርጫ፣ ስለ ስርየት፣ ስለ በመንፈስ ቅዱስ ስለ መታተም ወይም ስለ እንደዚህ ስለመሳሰሉት ጉዳዮች፣ ስለ ቤዛዎት ስራ በዝርዝር የማስተማር ኃላፊነት ማን ነው የማስተማር ስራ አይደለም የተያዘው። ወይም እነዚህን doctrine ኦች ማብራራት በጥልቀት የማብራራትና ምን ማለት እንደሆኑ የማስተንተን ስራ አለ። እግዚአብሔርን እያመሰገነ እየባረከን በዚህ መንፈሳዊ በረከት የባረከን አምላካችን ምን ይበል ይባረክ ሲል ነው ያወራቸው እነዚህ ነገሮች። እኛ ስንማረው ግን እንደሱ አይደለም የምንማረው። ምንድን ነው ያለው የሚለውን ነገር ለማየት እነዚህ ነገሮች በራሳቸው ምን ማለት ናቸው የሚለውን ነገር ማየት ያስፈልገናል። ስለዚህ ባለፈው ሳምንት እነዚህን አንስተናል እና ዛሬም አንብቤ የተወሰኑ part ኦችን ከዛ ላይ ምን ማለት ነበሩ የሚለውን እናያለን። በጌታ ስም አነባለሁ። በክርስቶስ በሰማያዊ ስፍራ ቁጥር 3 ነው የሚጀምረው። በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የተሰጠንን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክርን ሁሉ የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። አጭር ጸሎት እናድርግ እንዲያስተምረን ጌታ። ጌታ ሆይ እንድታስተምረን እንጸልያለን። ባለን ጊዜ እግዚአብሔር ሆይ ይህ በእኛ ያደረከውን የፈጸምከውን እውነት እንዲገባን እንጸልያለን። ይህ ካልገባን ልክ አንሆንም። እንዲገባን እንድትረዳን እንጸልያለን። ለእኛ ያረከው ታላቅ ነገር የባረከን በረከት እግዚአብሔር ሆይ እንድናይ በረከታችንን እንድንቆጥር እግዚአብሔር አምላኬና አባቴ ሆይ በረከታችንን ስንቆጥር እግዚአብሔር ሆይ የበረከቱን ብዛት ስንቆጥር እግዚአብሔር ሆይ ላንተ መኖር፣ አንተን ማመስገን፣ ላንተ እግዚአብሔር መሰጠት ትልቅ ነገር ይሆንናል። እግዚአብሔር አምላክ ሆይ የባረከን በረከት ተቆጥሮ ስለማያልቅ እግዚአብሔር ሆይ ይህንን አግባብ ባለው መልኩ ማየት እንድንችል አስተምረን። ተረጋግተን ነገሮቹን ማድረግ እንድንችል፣ እንድንሰማ፣ ምን ማለት ነው እንድናቅ እርዳን። እናመሰግናለን በኢየሱስ ስም። እንግዲህ እንደተናገርነው ይሄ እስካሁን ያነበብኩት ቁጥር ትላልቅ አማድ ናቸው የሚባሉ የክርስቲያን doctrine ኦችን እና ሁኔታዎች በኢየሱስ ክርስቶስ የተደረገልን፣ በእግዚአብሔር የተደረገልን፣ በመንፈስ ቅዱስ አማካኝነት የተደረገልን ይሄንን እውነታ ትላልቅ እውነታዎችን የሚያሳይ ቢሆንም ዋና ዓላማው ግን ይህንን doctrine ወይም ደግሞ ይህንን የመጽሐፍ ቅዱስ አስተምህሮ በዝርዝር ማሳየት አይደለም። ነገር ግን ማመስገን እንጂ። ጌታ ባርኮናል። ስለዚህ የባረከን አምላክ ስሙ ምን ይበል? ይባረክ ነው የሚለው። ይሄ የአይሁዳውያን ባለፈው ሳምንት እንደነገርኳችሁ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ሲል የተለመዱ ናቸው። ለምሳሌ በዘፍጥረት መጽሐፍ ውስጥ እንደዚህ ታያላችሁ። ቸርነቱና ምሕረቱን ከኔ ያላራቀ የጌታ የአብርሃም አምላክ እግዚአብሔር ምን ይበል? ይመስገን፣ ይባረክ ይላል። እንደዚሁም ደግሞ አብርሃም ከማን ጋር በተገናኘበት ጊዜ ማለት ነው፣ በመልከ ጼዴቅ መንገድ ላይ በተገናኘበት ጊዜ እንደዚህ ያደረገ ይህ አምላክ እግዚአብሔር ምን ይበል? ይባረክ። እንደዚህ የሚሉ ነገሮች ታያላችሁ። እና ይሄን trend ነው ብዙ ጊዜ ግለሰቦች ወይም ደግሞ በጥቅል በማህበርም ይሁኑ እግዚአብሔር በነገሮቻቸው ላይ ድል ሲሰጣቸው አይሁድ ምን ያደርጋሉ? እግዚአብሔር ይባረክ የሚያመሰግኑበት መንገድ ነው። ስለዚህ ጳውሎስ እንደዚህ ነው እያለ ያለው፣ ይባረክ ምን ያደረገልን? የባረከን አምላክ ይባረክ። በሁለቱ ቃሎች መካከል ልዩነት አለ። የመጀመሪያው ይባረክ የሚለው ነገር ባራካ የሚለው ነገር ተመሳሳይ ቃሎች እና የመጀመሪያው እግዚአብሔር ለእኛ ያደረገውን በጎ ነገር፣ የሆነልንን፣ የሰጠንን፣ የሆነውን ከክርስቶስ የተነሳ በእግዚአብሔር በጎ ፈቃድ አማካይነት በመንፈስ ቅዱስ የተነሳ የሆነውን ነገር ይናገርና ይህንኑ ቃል ተጠቅሞ ግን እግዚአብሔር ምን ይበል? ይባረክ። የባረከን ምን ይበል? ይባረክ። የሰጠን፣ ያደረገን፣ የሆነ ያደረገን፣ የለወጠን፣ የእሱ ያደረገን ይሄን ሲል የባረከን ሲል ይሄን ማለቱ ነው። እሱ ምን ይበል? ይባረክ ይላል። እና ምስጋና ነው የሚያቀርበው። እና ምስጋና ሲያቀርብ ግን ያደረገልንን ነገር ይናገራል። ያደረገልን ነገር ሲናገር ምን ብሎ ነው የሚናገረው? በመጀመሪያ በክርስቶስ ብሎ ነው የሚጀምረው። ይሄ በክርስቶስ የሚለው በየቦታው ላይ አለ፣ እንመጣበታለን። ምዕራፍ 2ም ላይ ይሄ በክርስቶስ የሚባለው ነገር ምንድን ነው? ክርስቶስን መጽሐፉ የሚነግረን በክርስቶስ በኩል እግዚአብሔር ለቅዱሳኑ ያደረገውን ነው የሚናገረው። በአንድ በኩል ከክርስቶስ የተነሳ የሆነልንን ነገር ነው የሚናገረው። ሁላችሁም እንደታያት ነው። በሌላ በኩል ግን በክርስቶስ የምትለው ቃል የምታሳየን በሌላ በኩል በክርስቶስ ውስጥ ስለሆን ነው ወይም ከክርስቶስ ጋር አብረን ስለሆነውም ነገር የምታወራ ናት። በየቦታው አውዷ ስንመጣባት በየቦታው ላይ ይህ የራሷ ትርጉም አላት። ስለዚህ በክርስቶስ ነው ይሄ የሆነልን ሲል በክርስቶስ በኩል ስለሆነልንና በክርስቶስ ውስጥ ስለሆነውም ነገር ጭምር እያወራ እንደሆነ ልናቅ ያስፈልጋል። ይሄ ምን ማለት ነው? ከጥቂት ደቂቃዎች በኋላ እናያለን። እና ይሄ የሆነልን በክርስቶስ ነው ይልና ግን ደግሞ ቦታውን ይናገራል። የት ነው ይሄ የሆነ ይላል? በሰማያዊ ስፍራ። በሰማያዊ ስፍራ የሚለውን ነገር ብዙ ሰው ሊረዳ የሚችለው አሁን የታወቀ ግዛት አለ፣ እኛ ያለንበት ግዛት አለ፣ universe መላ ዓለሙ አለ። እንደገና ገዢዎች፣ አለቆች፣ ስልጣናት፣ መናፍስት የሚኖሩበት ስፍራ አለ። ከሱ የተለየ አንድን ስፍራ የሚጠቁም መስሎ ነው ብዙ ሰው የሚታየው። ሀሳቡ እሱ አይደለም። ሀሳቡን የተለያዩ ተርጓሚዎች ሲተረጉሙት በሰማያዊ ስፍራ የሚለውን ነገር በተለይ በአይሁድ ትርጉም ከታየ አይሁዳውያን ሰማይ እስከ ሰባት ሰማይ ድረስ እንዳለ ያስባሉ። መጽሐፍ ቅዱስ ይህ አይደለም። በሰማያዊ ስፍራ የሚለው እግዚአብሔር በክርስቶስ ኢየሱስ ቤተ ክርስቲያን ስለሆነችው እውነታ፣ በክርስቶስ ኢየሱስ ቤተ ክርስቲያን በማንኛውም ሁኔታ በየትኛውም ሁኔታ ውስጥ ልትገዛበት የምትችለውን ክልል እያወራ ነው። ቤተ ክርስቲያን በክርስቶስ ኢየሱስ የሆነችውን ደግሞ የያዘችውን ቦታ የሚያነሳ እንጂ መጽሐፉ ይህን ሁኔታ ቤተ ክርስቲያን የሆነችውን እውነታ የሚያነሳ እንጂ መጽሐፉ አንድ ቦታን የሚያሳይ አይደለም። ይሄንን ካለን ምን ማለት ነው? በማንኛውም ሁኔታ ቤተ ክርስቲያን የሆነችበት ስፍራ እዚህ በዚህ ምድርም ደግሞም እግዚአብሔር በሰማይ ስፍራ ይሄ immanent የሆነው አሁን በእኛ መካከል ያደረው እግዚአብሔርን ያሳያል። በዚህ Environment ውስጥ መባረካችን ያሳያል። እንደገና ደግሞ እግዚአብሔር ሰዎች access አያደርጉትም የሚባለው እግዚአብሔር ወይም transcendent ነው የሚለው፣ ከፍ ያለና አልፎ በዚህ ምድር ላይ እኛ ሰዎች፣ ሰው የተባለ ፍጥረት በሙሉ ሊያገኘው ሊያየው አይችልም የሚባለው እግዚአብሔር ባለበትም በማንኛውም እሱ ባለበት ሁኔታ ውስጥ በሙሉና እግዚአብሔር እኛ ምን እንድንል እንድንገባ በፈቀደበት ጥግ ድረስ እግዚአብሔር እኛን መባረኩን የሚያሳይ ነው። So God is transcendent, in the meantime immanent ነው። Immanent ነው ስንል he's among us፣ በእኛ መካከል ነው። ደግሞ የሰው ልጆች access ሊያደርጉት ከሚችሉት ሁሉ በላይ ነው እግዚአብሔር። በእነዚህ ሁኔታዎች ውስጥ በሙሉ እግዚአብሔር እኛን ባርኮናል፣ ምን ብሎናል። ስለዚህ ቤተ ክርስቲያን በክርስቶስ ኢየሱስ የገዛችው፣ የያዘችው ወይም ደግሞ እንድትገባ እግዚአብሔር የሰጣት ቦታ ሁሉ ማለት እንጂ የሆነ ሰፈርን የሚያሳይ አይደለም የሚሉ commentator ኦች የተሻለ ምን አላቸው? ተቀባይነት አላቸው። ስለዚህ በሰማያዊ ስፍራ የሚለው ነገር የሚያሳየው እዚህ ካለንበት ቦታ የሆነን ቦታ ሳይሆን የሚያሳየው ቤተ ክርስቲያን በክርስቶስ ኢየሱስ የሆነችውን እና እንድትገዛ የሰጣትን ያንን ክልል በሙሉ የሚያሳይ እና በእግዚአብሔር ፊት እንድትገባ የተሰጣትን ቦታ በሙሉ የሚያሳይ ነው። ገብቷችኋል? ለማንም ሰው ያልተፈቀደው ነገር ግን እግዚአብሔር በፊቱ እንድትሆን ባደረገባት በማንኛውም ሁኔታ ውስጥ ቤተ ክርስቲያን ያገኘችውን ስፍራ የሚያሳይ ነው። ነገር ግን ቀጥሎ የባረከን በምን አይነት በረከት ነው የሚለውን ነገር ሲያነሳ በመንፈሳዊ በረከት ነው የሚለው። አሁን ሁላችንም በመንፈሳዊ በረከት የሚባለው ነገር ባለፈው ጊዜ ነግሬያችኋል። የተለያዩ ሰዎች፣ የተለያየ የዋህ የሆኑ ሰዎች መንፈሳዊ በረከት ማለት የምንሆነውን ወይም ደግሞ የሆነውን ወይም ደግሞ የዚህ በመንፈሳዊ እንቅስቃሴያችንን እንደ መንፈሳዊ በረከት ይቆጥራሉ። ጥሩ፣ በመጀመሪያ ነገሩን መንፈሳዊ ያስባለውን ነገር ማወቅ አለብን። ጥሩ፣ ይሄን ለመናገር የሚጠቅመው አንድ ነገር ነው። ምንድን ነው መንፈሳዊነት? ሁላችሁም ውስጥ ምን አይነት ነገር እንደሚፈጠር አውቃለሁ። አንድ ሰው መንፈሳዊ ነው ሲባል ለሁላችንም የተለያዩ መንፈሳዊ ግብሮችን የሚፈጽም ወይ የሚጸልይ ወይ የሚጾም፣ መንፈሳዊ ስርዓቶችን የሚያደርግ፣ መጽሐፍ ቅዱስ የሚያነብ ወይም ደግሞ መጽሐፍ ቅዱስ እንደሚለው ለመኖር የሚሞክር፣ የሚታትር ወይም የሚጸልይ፣ የጸሎት ስርዓቶችና ሌሎች ነገሮች የሚያደርግ ማለት ነው። አንድን ሰው ግን መንፈሳዊ ነው የሚያሰኘው በመሰረተ ሀሳብ ደረጃ ጌታን የተቀበለና መንፈስ ቅዱስ በእሱ ያደረ ከሆነ ነው። ሰምታችሁኛል? ያልኩትን ሰምታችሁኛል? አንድ ሰው ክርስቲያን ሳይሆን ወይም ጌታን ሳያውቅ መንፈሳዊ መሆን አይችልም። ቁርጡን እንወቅ መጀመሪያ። ሰምታችሁኛል? ነገር ግን አንድ ሰው ጌታን ካወቀ በኋላ መንፈሳዊ መሆን ይችላል። ስለዚህ መንፈሳዊ ልምምድ መላመዱ አይደለም ሰውየውን ምን የሚያደርገው፣ መንፈሳዊ የሚያደርገው። ከፍጥረታዊነት ወደ ምን ሲመጣ? ወደ መንፈሳዊነት ሲመጣ ነው። ጌታ ኢየሱስን ሲቀበል፣ መንፈስ ቅዱስ በሱ ምን ሲል ሲያድር፣ እንደ መንፈስ ፈቃድ የሚመላለስ ከእንግዲህ በኋላና ለመንፈስ ቅዱስ ራሱን የሰጠ፣ ለእግዚአብሔር ራሱን የሰጠ፣ እግዚአብሔር አብ ወልድ መንፈስ ቅዱስ የተቀበለ፣ በሱ ያደረበትና ከእንግዲህ በኋላ የማን ማደሪያ ሲሆን፣ የመንፈስ ቅዱስ ማደሪያ ሲሆን መንፈሳዊ ነው። ጥሩ። እኛ የጨመርናቸው ምኖች መንፈሳዊ ብለን ያልናቸው ነገሮች በሙሉ አንድ ሰው መንፈሳዊ ከመሆኑ የሚመጡ እንጂ መንፈሳዊ እሱን ለማድረግ የሚመጡ ነገሮች አይደሉም። ምን ማለት ነው? ቢጸልይ፣ ቢጾም፣ ቢያገለግል፣ የሆነ ነገር ቢያደርግ ወይም ማንኛውም መንፈሳዊ ነገር ቢያደርግ መንፈሳዊ ስለሆነ የሚያደርጋቸው ነገሮች እንጂ መንፈሳዊ ለመሆን የሚያደርጋቸው ነገሮች አይደሉም። ስለዚህ አንድ ሰው መንፈሳዊ ነው መባሉ የሚጀምረው መንፈስ ቅዱስ በሱ ምን ሲል ሲያድር መሆኑ መታወቅ አለበት። መንፈሳዊነት የሚጀምረው ከዚህ ነው። መጽሐፍ ቅዱስም በመንፈሳዊ በረከት ባረከን የሚለው በተለይ ቁጥር 13 እና 14 ላይ በግልጥ ያስቀምጣል። እነዚህ ሁሉ ነገሮች በእኛ ውስጥ እንዲሆኑ ሁነኛው ሚና የሚጫወተው መንፈስ ቅዱስ ስለሆነ ነው። ዳግም ልደት ያገኘነው በመንፈስ ቅዱስ ስለሆነ። ሰምታችሁኝ ያልኩትን? ገብቷችኋል ያልኩትን? የታተምነው በመንፈስ ቅዱስ ስለሆነ፣ ያ የክርስቶስ ሕይወት በእኛ እንዲገለጥ ትልቁን ሚና የሚጫወተው፣ ይህን እውነት እንድናቅ የረዳን፣ በውስጣችን ይሄ እውነት እንዲገለጥ የሚያደርገው መንፈስ ቅዱስ ስለሆነ፣ መጽሐፍ ቅዱሱ እነዚህ ጉዳዮች በሙሉ፣ እነዚህ መንፈሳዊ ነገሮችን በሙሉ ከግምት ያስገባው መንፈስ ቅዱስ በእኛ የሰራቸው ስራዎች ነው። እሺ፣ ነገር ግን እነዚህ አሁን የምንላቸው ነገሮች በሙሉ በተመለከተ የሥላሴ አካላት በሙሉ ምን ያሉበት የተሳተፉበት ወይም ደግሞ የሥላሴ አካላት ስራ ነው። ለምሳሌ መጽሐፍ ቅዱስ በዓለም ሳይፈጠር በፊቱ ነውር የሌለንና ፍጹማን እንድንሆን በክርስቶስ ኢየሱስ ምን አለን? መረጠን ይላል። መረጠን ሲል መራጭ አብ መሆኑን ይናገራል። በማን በኩል እንደተመረጥን? በክርስቶስ እንደተመረጥን ይናገራል። መንፈስ ቅዱስ ደግሞ እንደታተምን ይናገራል። ስለዚህ የጠቅላላ በረከታችን ዋነኛ ተጫዋች አብ፣ ወልድ፣ መንፈስ ቅዱስ፣ ሚናውን ተጫዋች አብ፣ ወልድ፣ መንፈስ ቅዱስ መሆኑ መረሳት የለበትም። አሁን የምታያቸውስ በሙሉ አብ፣ ወልድ፣ መንፈስ ቅዱስ በዚህ ድነታችን፣ በዚህ ሰማያዊ በረከታችን፣ በዚህ መንፈሳዊ በረከታችን ውስጥ ትልቅ ሚና እንዳላቸው መጽሐፉ ይነግረናል። ስለዚህ መለኮታዊነትን ወይም ደግሞ መለኮትን ማዕከል ያደረገ በረከት ነው የተባረክነው። አምላክ ነው የባረከን። አንዱ አምላክ የባረከን። በዚህ በሶስት አካል ውስጥ አንዱ አምላክ ምን ያለን የባረከንን በረከት ነው የሚያነሳው። እና በረከቱ ሲናገር ግን ምነው አንደኛ ሰማያዊ ነው ይላል። ሁለተኛ መንፈሳዊ በረከት ነው ይላል። Totally በመንፈስ ቅዱስ አማካይነት ያገኘነው በረከት መሆኑን፣ በመንፈስ ቅዱስ በመታተም ውስጥ የሆነው መሆኑን ለመናገር ነው። ጥሩ፣ ይህንን ይናገራል። ስለዚህ ምንድን ነው የሚለው? በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ ይላል። ተባርከናል። ከዛ ተባርከናል ካለም በኋላ በቀጥታ ወደሚሄደው ወደ ተባረክንባቸው በረከቶች ነው። የመጀመሪያው በረከት እግዚአብሔር ሰማይና ምድር ከመፈጠራቸው በፊት በፊቱ ሶስት አይነት ነገሮችን እንድንሆን መርጦናል። እሺ፣ አሁን ይሄ የምርጫ ጉዳይ ሲነሳ በአይሁድ trend ውስጥ ምርጫ የሚባለው ነገር እግዚአብሔር ሰዎችን በማህፀን ምን ከማለታቸው ከመጸነታቸው ፊት እንደሚመርጥ እምነቱ አለ፣ እውነታውም አለ። በአይሁድ የሚታመነው እንዲህ ነው። ጳውሎስም ይህን ተከትሎ ነው ከእናቴ ማኅፀን የለየኝ በጸጋውም የጠራኝ እግዚአብሔር ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከሥጋና ከደም ጋር ምን አላልኩም አልተማከርኩም፣ በገላትያ 2 ላይ። ለኤርምያስም ለሌሎችም ደግሞ ምነው ከማኅፀን ጀምሮ ምን ያልኩ የሰራህ የጠራህ እግዚአብሔር መጽሐፍ እንደዚህ ይላል። ስለዚህ በአይሁድ trend ውስጥ እግዚአብሔር ከማኅፀን እንደጠራ፣ በአንዳንድ ሁኔታዎች ደግሞ ከዘላለም በፊት እግዚአብሔር አንዳንዶችን እንደወሰነ የማመን ነገር አለ። ጳውሎስ ይህንን ተከትሎ ይምጣ እንጂ ጳውሎስ ይህንን trend ተከትሎ ሲመጣ እነሱ ስለሚሉት ያለው ሳይሆን በትክክል ከእግዚአብሔር የተገለጠለት እውነታ መሆኑን መቀበል አለብን። አንዳንድ ጊዜ trend ስለሆነ ብቻ እንናገረዋለን። ጳውሎስ ይህንን የአይሁድ trend ተከትሎ ብቻ አይደለም፣ እውነታውንም እየተናገረ ነው። እግዚአብሔር ዓለም ከመፈጠሩ በፊት ምን ብሎናል? መርጦናል ይላል። ግን ይህ ዓለም ከመፈጠሩ በፊት መርጦናል የሚለውን ነገር በማን መርጦናል ነው የሚለው? በክርስቶስ ኢየሱስ ነው የመረጠን ይላል። ስለዚህ ይሄ በክርስቶስ ኢየሱስ የሚለውን ነገር አብዛኛዎቹ ሰዎች የሚያስቡት ምን ብለው ነው? ለምሳሌ በክርስቶስ የሚለው ነገር እግዚአብሔር ልጅ ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት the pre-existence God existent ነው። ሰማይና ምድር ልደት በፊት ከዘላለሙ እስከ ዘላለሙ የሚኖር አምላክ ነው። ይሄ ከዘላለም እስከ ዘላለሙ የነበረ የሚኖር ኑባሬ ነው። ማን? ኢየሱስ። ነገር ግን ይላሉ አንዳንዶች ሲተረጉሙ እግዚአብሔር በልጁ በኢየሱስ ክርስቶስ ምን ብሎን ነበረ? መርጦን ነበር የሚለው በክርስቶስ መረጠን ዓለም ሳይፈጠር በፊቱ ነውር የሌለን ፍጹማንና በፍቅር እንድንሆን መረጠን በሚለው ሀሳብ ውስጥ ዓለም ከመፈጠሩ በፊት አንድ exist ያደረገ አካል አለ፣ የሚኖር የኖረ፣ እሱ ኢየሱስ ነው። እሱ ላይ መስማማት እንችላለን። ግን አንዳንዶች ምን ብለው ይተረጉማሉ? በክርስቶስ ውስጥ እኛም ዓለም ሳይፈጠር ነበርን ይላሉ። ገብቷችኋል? ወይም ዓለም ሳይፈጠር እኛም pre-existent፣ ምክንያቱም በክርስቶስ የምትለው ቃል የምታመለክተው through Christ የምትል ብቻ ሳይሆን in Christ ውስጡ ነበርን ያኔ የሚል አይነት ትርጉም ይዛሉ። እንዲያውም አንዳንዶች ማለት ነው ከ ከሐዋርያቱ በኋላ የመጡ የሐዋርያቱ ተማሪዎችና የሐዋርያቱ ተማሪዎች ተማሪዎች ወይም በሌላ ነገር apostolic fathers የሚሉት ነገር አላቸው። ቤተ ክርስቲያን የምትባለው፣ የክርስቶስ ቤተ ክርስቲያን የምትባለው ልክ ክርስቶስ ቅድመ ፍጥረት ወይም ሰማይና ምድር ከመፈጠራቸው በፊት እንደነበረ፣ እሱ ያለና የነበረ እንደመሆኑ ቤተ ክርስቲያንም ከምን በፊት፣ ከፍጥረት በፊት ነበረች የሚል አይነት እምነት ነበራቸው። ከእነዚህ ሰዎች መካከል አንዱ ክሊመንት የሚባል ነው። Clement of Rome የነ ጳውሎስ የነዚህ ሰዎች ተማሪ ነው እና እሱ እንደዚህ ይላል። ከእነሱ በኋላ የመጡ ስለሆኑ ማለት ነው፣ apostolic fathers ናቸው። እና ክሊመንት ጳውሎስ ለጻፈላት ለቆሮንቶስ ቤተክርስቲያን ሁሉ መልእክት የጻፈ ሰው ነው እና ሲጽፍላቸው እንዲያውም በሁለተኛ ቀለሜንጦስ ወይም ክሊመንት ምዕራፍ 14 ቁጥር 1 እና 2 ላይ ምን ይላል? እንደ እግዚአብሔር ፈቃድ የምትኖሩ ከሆነ፣ በእንግሊዝኛው ነው፣ እኔ በአማርኛ ተርጉሜላችሁ፣ እንደ እግዚአብሔር ፈቃድ የምትኖሩ ከሆነ እናንተ በእርግጠኝነት ከጨረቃና ፀሐይ መፈጠር በፊት የነበረችው የቤተ ክርስቲያን አካላት ናችሁ። ነገር ግን እንደ እግዚአብሔር ፈቃድ የማትኖሩ ከሆነ የወንበዴዎችና የሌቦች ዋሻ ነች የተባለችው ቤተ ክርስቲያን አካላት ናችሁ እያለ ለመምከር ጽፏል ለዛች ቤተ ክርስቲያን። ስለዚህ በዚህ ሰውዬ conceptual framework ውስጥ ምን አለ? ቤተ ክርስቲያን የምትባለው የት መቼ የነበረች ናት? ዓለም ከመፈጠሩ በፊት ነበረች ብሎ ያምናሉ። ይሄ trend ነበረ። ጳውሎስ ግን እዚህ ቦታ እየተናገረ ያለው ዓለም ሳይፈጠር በፊት እኛ የተመረጥነው ሰዎች exist አድርገን ነበረ እያለ ሳይሆን ምርጫችን የተካሄደው ዓለም ሳይፈጠር በፊት ነው የሚል ነው እንጂ ዓለም ሳይፈጠር በፊት ቀደም ብለን ተገኝተን ምርጫው ባለንበት የተደረገ ነው የሚል ነገር የለውም። ሀሳቡም እሱ አይደለም። ስለዚህ የቅድመ ምርጫ ሀሳብ በመሰረተ ሀሳብ ደረጃ ምንም ነገር ባልነበረበት ጊዜ ክፉ ወይም በጎ አድርገን፣ ክፉ አድርገን እግዚአብሔርን አሳዝነን ምን ለማለት በበትር ለመመታትና ዞር በሉ ለመባል ወይም ደግ አድርገን እግዚአብሔርን አስደስተን ይህን መርጠዋለሁ ለማለት በማንችልበት ወይም ደግሞ ወንጌል ተሰብኮልን ለማመን ወይም ደግሞ ለማድረግ በማንችልበት ጊዜ እግዚአብሔር መረጠን ይላል። ይሄንን አንዳንድ ሰዎች እንዴት አድርገው ነው የሚተረጉሙት? No, ይሄ አይነት አተረጓጎም ምንድን ነው? በክርስቶስ ኢየሱስ መረጠን የሚለውን አንዳንድ ሰዎች የሚያስቡት እግዚአብሔር በ foreknowledge ወይም ደግሞ በቅድመ እውቀቱ የሚድኑ እና ወይም ደግሞ ነገ ከነገ ወዲያ በክርስቶስ ኢየሱስ ወንጌሉ ሲሰበክላቸው የሚያምኑ ሰዎችን በቀዳሚነት ስለሚያውቅ እነሱን በክርስቶስ ኢየሱስ ምን አድርጓቸዋል? Already መርጧቸዋል ብለው ያስባሉ። ትርጉሙ የሚያስኬድ አይደለም አይደል? ለምንድን ነው? እግዚአብሔር already ምንም ነገር በሌለበት ሁኔታ መረጠ ነው የሚለው። መረጠ የሚለው ነገር የእግዚአብሔርን ሉዓላዊ ድንጋጌ የሚያሳይም ጭምር መሆኑ መታወቅ አለበት። እግዚአብሔር ምርጫ አድርጓል ነው። ግን እነዚህ ሰዎች የመረጣቸው ሰዎች እነማን ናቸው የሚለውን ነገር ሲታሰብ በክርስቶስ የሆኑት የተመረጡ ናቸው የሚል እዚህ ጋር መፍቻ መንገድ አለ አይታይም። መርጧል የሚለውን ግን መቀበል ግድ ይሆናል። በክርስቶስ የሆኑት የተመረጡ ናቸው ነው በአጭሩ የሚሉት። ገብቷችኋል? እና እነዚህ በክርስቶስ መቼ ነው የታወቁት? በኋላ ክርስቶስን ምን ሲሉ ሲቀበሉ ነው የታወቁት የሚል ነው የብዙዎች ሀሳብ። ብዙ የሚያስኬድ አይደለም ስታዩት። ዞሮ ዞሮ ግን ይህንን ለ600 ዓመታት በጣም ከባድ ፈተና የሆነውን ነገር ለመፍታት አንዳንዶቹ naive የሆነ መንገድ ሲከተሉት ያላችሁ። መጽሐፍ ቅዱስ ቅድመ ምርጫ የሚለውን ነገር አንዳንዶች ተረጉሙት በክርስቶስ የሆኑትና እግዚአብሔር ቀድሞ ያወቃቸው ሰዎች እነሱ አስቀድሞ መረጣቸው መጽሐፍ ይላል ወይም ጳውሎስ አስቀምጦታል እንጂ በመሰረተ ሀሳብ ደረጃ ይላሉ። እንደዚህ ብሎ አስቀምጦታል እንጂ ዓለም ከመፈጠሩ በፊት ምንም ነገር በሌለበት ሁኔታ እግዚአብሔር የሚድኑትና ምን የሚሉትን የሚጠፉትን መርጧል የሚል አይደለም የሚል ነገር አለ። እና ምንድን ነው የሚለው? እግዚአብሔር ዛሬ ላይ ተቀምጦ ነገ ላይ potentially ሊፈጠር የሚችለው ነገር በሙሉ የሚያውቅ ስለሆነ እነዚህ በክርስቶስ ኢየሱስ ስለሚል በክርስቶስ ኢየሱስ ወደፊት የሚሆኑትን ሰዎች እግዚአብሔር ምን ማለቱን ማወቁን የሚያሳይ ነው የሚል አይነት ትርጉም ነው። እሺ፣ ያስኬዳል?
እውነቱን ለመናገር ምናልባት ያለብንን ውጥረት ለማስተንፈስ እንትን ይል እንጂ የሚያስኬድ አይደለም። መጽሐፍ ቅዱስ በግልጥ የሚለው ምንድን ነው? መርጧል። መቼ? ያኔ መረጠ ነው የሚለው። እግዚአብሔር እንደዛ ነው የሚለው። ጥሩ፣ መርጧል የሚለው ነገር ላይ አንዳንዶች ይህን ነገር ለማስታገስ ደግሞ መርጧል የሚለው ከአይሁድ ወገን የሆኑትን ነው ይላሉ። ሌሎች ግን በወንጌል ስብከት የሚድኑ ናቸው የሚሉ አካላት ደግሞ አሉ። ያስኬዳል? ብዙም ያስኬድ አይደለም። ምክንያቱም የራሱ drawback ኦች ስላሉት። ቅዱሳን እኛ ማወቅ ያለብን ግን አንድ ነገር ነው። እግዚአብሔር መረጠ የሚለውን ምን እንላለን? ግን ደግሞ እግዚአብሔር መጥራቱንም የሚናገር አለ መጽሐፍ ቅዱሳችን አይደል? እሱ ብቻ አለ መጽሐፍ በአንድ ወገን ብቻ አለ። ምክንያቱም መጽሐፍ ቅዱሳችን የሚናገረው ሌላ ነገር ደግሞ አለ። በወንጌል ስብከት ደግሞ ሰዎች እንደሚድኑ የሚናገረውን መርሳት የለብንም። ሰምታችሁኛል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና አይደል? ከዛስ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን በአንድ ልጁ በክርስቶስ ስላላመነ አሁን ምን ብሎታል? ተፈርዶበታል ስለሚል የሰዎችን ኃላፊነት በግልጥ የሚያሳይና ሰዎች በወንጌል ምን በማለት ስብከት በዚህ በወንጌል ስብከት ሞኝነት ሰዎች ጌታን ተቀብለው እንደሚድኑ መጽሐፍ ስለሚናገር ይሄንን በግልጥ ማስቀመጥ ደግሞ ይኖርብናል። ይሁንና እግዚአብሔር አንዱ ያደረገልን ነገር ምንድን ነው? እግዚአብሔር መርጦናል ይላል። ግን የመረጠን ለምንድን ነው የሚለውን ነገር መጽሐፍ ሲያብራራ ሶስት ነገሮችን ከግምት ያስገባል። የመጀመሪያው መረጠን የሚለው በፊቱ ምን እንድንሆን? ቅዱሳን። ቅዱሳን የሚለው ቃል በግልጥ የሚናገረው holy ናቸው የሚላቸው ምንድን ነው? ከአንድ ከሆነ ዓለም ምን ያሉ የተለዩ ማለት ነው። የተለየን እንድንሆን፣ ለእርሱ የተለየ እንድንሆን እግዚአብሔር ልክ እስራኤልን ማለት ነው ከሌላው ዓለም ለይቶ ለእሱ የተመረጠ ትውልድና የንጉሥ ካህናት እንዲሆኑ የለያቸው ከዚህ ዓለም ያወጣቸው እንደመሆናቸው ለይቶናል። አንዳንዶች ለየን የሚለው መረጠን የሚለው ቤተ ክርስቲያንን ነው ብለው ያስባሉ እዚህ ጋር። ስለዚህ ነውር የሌላት ምክንያቱም ከምዕራፍ 5 ጋር አያይዙታል። ምክንያቱም ክርስቶስን ቤተ ክርስቲያን ሚስቶች ባሎቻችሁ ምን በሉ no ባሎች ሚስቶቻችሁ ምን በሉ ውደዱ ይላል። እንዴት እንውደዳት ሲሉት ልክ ራሱን ምን ብሎ አሳልፎ እንደሰጣት ምን እንድትሆን ቅድስት ንጽሕት ያለ ነውር መጨማደድ እና ያለ ፊት መጨማደድ የምትሆንን አንዲት ንጽሕትን ቤተክርስቲያን ለራሱ ሊዋጅ እንዳደረገው እንዲያርጉ ይላል። ስለዚህ እዚህ ጋር ያለችው ነገር እዚህ ጋር ያለችው ቤተክርስቲያን ናት። የተመረጠችው የተዋጀችው ለምን ሲባል with no spot blemish በጣም blameless እንድትሆን ያለ ፊት መጨማደድ ያለ ነውር ንጹህ ምንም አይነት እንከን አልቦ እንድትሆን ከሌላ ይታይ ቤተክርስቲያን የሚለው ነገር ምንድነው? ተጠርተው ምን ያሉ የወጡ የሚለው ነገር ስለሚያሳይ ንጹህ የነጠረች የጠራች ለእግዚአብሔር የተለየች። ስለዚህ እንደ community ነው እንጂ እግዚአብሔር እንደ ግለሰብ አንዳንድ ጠራ አይደለም ብለው የሚያስቡ ሰዎች የሚሉት ነው። ለቤተ ክርስቲያን ያደረገ ጥሪ ነው የሚሉ ሰዎች ይህንን ነው የሚያስረዱት። ምናልባት Clement of Rome ም ምናልባት እያነሳ ያለው አስቀድማ በእግዚአብሔር የታወቀች ቤተ ክርስቲያን የሚለው ከዚህ ተነስቶ ሊሆን ይችላል። ጥሪው ለቤተ ክርስቲያን ያደረገ corporal ነው። ጥሪው በማህበር የሆነ ጥሪ ነው። በነፍስ ወከፍ አንዳንድ ሰዎችን ጠርቶ ሌሎችን ያባረረበት አይደለም። ንጹህ ያለ ነውር የሆነች ከዚህ ዓለም የተለየች ንጹህ የሆነች የሚላት ቤተ ክርስቲያን ነው የሚለው። ስለዚህ ጥሪዋ ምንድን ነው? ጥሪ ወይም የጥሪው ዓላማ ምንድን ነው? ገብቷችኋል? አሁን እስካሁን እንዳየነው ምንድን ነው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከቱ ላይ ባረከን ሲል በረከቱ ምን አይነት ነው? መንፈሳዊ በረከት ነው። የት ነው የተባረክነው? ሰማያዊ ስፍራ ነው። በረከቱም ይመስላል አንድ ባንድ ጀመረ። ምንድን ነው አንዱ? ያለ ነውር ያለ ፊት መጨማደድ የምትሆንን ወይም ደግሞ ቅድስት ንጽሕት እና በፍቅር የሆነችን ቤተ ክርስቲያን መረጠ የሚል የመጀመሪያው ምርጫ ነው። ግን ምን እንድትሆን የምርጫው ዓላማ ምንድን ነው? የምርጫው ዓላማ ንጹሕ እንድትሆን ወይም ደግሞ የተለየች እንድትሆን። ገብቷችኋል? መጽሐፍ ቅዱሱ ቅዱስ ሲለው ቅዱሳን ሲለው ቅዱሳን ማለት የተለዩ ወይም ለቤተ ክርስቲያን የምትሰጡት ትርጉም አለ ነው። ቤተ ክርስቲያን የሚባለው ኤክሌሲያ የሚባለው ነገር ምነው ከዚህ ዓለም ተጠርተው ለተለየ ዓላማ ምን ያሉ የወጡ ተጠርተው የወጡ የሚለው ነገር ነው። ስለዚህ የተለየ የተጠራ ከሆነ ነገር ውስጥ የወጣ ማለት ነው ቅዱሳን የሚለው ነገር። ከዛስ በኋላ ቅዱስ አደረገው ማለት ለየው አይደል? ከዛ ውስጥ አወጣው፣ ነጠለው፣ ለራስ ዓላማ አደረገው ነው። ነገር ግን ይሄ ሌላ positive የሆነው አዎንታዊ connotation ደግሞ አለው። ይሄንኑ ሲያብራራ ነው። ከዛስ ያለ ነውር ይላል። የተለየን ከመሆን ወይም ደግሞ ተጠርቶ ተነጥሎ ከመውጣት ባሻገር ወይም የተለየ ከመሆን፣ separate ከመሆን ባሻገር ይሄንኑ መለየትን የሚገልጠው ቃል ነው። ምን የሚለው? ያለ ነውር ይላል። ያለ ነውር ማለት በምንም መልኩ ከኃጢአት ጋር ትብብር የሌለው፣ የነጻ፣ የጠራ፣ የጸዳ እና በእግዚአብሔር ፊት መቆም የሚችል ማንነት ያለው አካል እንድንሆን ለዚህ ነው የተጠራነው። ከዛ ቀጥሎ ደግሞ በምን እንድንሆን? በፍቅር እንድንሆን። የመጨረሻ ultimate የሆነ ነገር የተወደዱ፣ ተመልከቱ፣ እና ለፍቅር የሆኑ ሰዎችን ወይም ደግሞ community ን ምን አረገ? መረጠ ይላል። ስለዚህ ይህን ያደረገው መቼ ነው? የወሰነው መቼ ነው? ከዘመናት በፊት ነው። ነገር ግን ይህንን ካደረገ በኋላ ይሄንን የሚያደርግበትን ምክንያት ነው ቀጥሎ የሚናገረው። እንዲህ አይነት ማህበረሰብ የፈለገው ለምንድን ነው ለሚለው ነገር ልጅ ማድረግ ነው የፈለገው። እንዲህ አይነቶቹን ልጅ ማድረግ ነው የፈለገው። በዚህ መልክ ካልሆነ በስተቀር የእግዚአብሔር ልጅነት ሊመጣ አይችልም። የጸዳ፣ የተለየ፣ የጠራ ማህበረሰብ፣ በፍቅር የሆነ ማህበረሰብ፣ ከዛስ ምንድን ነው መሆን ያለበት? ልጅ እንዲሆኑ ያለ። ሁለተኛው ነገር ልጅ ይሆናሉ ነው የሚለው። እና ይሄ ልጅ መሆን የሚባለው ነገር ግን በእኛ እንግሊዘኛ ነው የተቀመጠው እና adopt፣ adoption ምንድን ነው? እናንተ ሁላችሁም ታውቁ የለ? አሁን ቃላት ይፈጠራሉ በየጊዜው። እንዲያውም ምናልባት በኦሮምኛ ጉዲፈቻ ነው የሚባለው። ያው ከኦሮምኛው ላይ ነው አማርኛው የወሰደው እና ያው በቃ ራሱን ቃሉን adopt አድርጎታል። እና ምንድን ነው ጉዲፈቻ ማለት? በዛ በተለይ በሮማን ግዛት ውስጥ የነበሩ ሰዎች ያው የተለመደ ነው። በዛ ነው ይህን ሲላቸው በኤፌሶንም አካባቢ ያሉ ሰዎች ይህን ሲላቸው ያውቃሉ። በ Roman Empire ውስጥ ልጅ መውለድ የማይችሉ ሰዎች ምንድን ነው የሚያደርጉት? ልጅ ይወስዳሉ ከሌላ። በእኛ በተለምዶ እንደሚደረገው በእኛ ባህል ውስጥ ምንድን ነው? ሕፃን እና ገና infant የሆኑ፣ ገና ለመጥባት ለማሉ ምርመራ ተደርጎ፣ በውጭ ዓለም የተለመደ ነው። በጣም ከፍተኛ የጤና ምርመራ ይደረግላቸዋል። ብዙ ነገራቸው ከታወቀ በኋላ አይቶ ይህንን ነው የምወስደው ይላል፣ ይወስዳል። ከዛ ልጅ ይሆናል። በሮማን ግዛት ውስጥ ግን የነበረው ምንድን ነው? Infant አይደለም። ካደገ በኋላ በደንብ እያወቀ ልጅ አድርጎ ይወስደዋል። እንዲያውም አንዳንዶች ባሮችን ልጅ አድርገው ይወስዳቸዋል። ባርነታቸው ይቀራል፣ ልጅ ይሆናሉ ማለት ነው። ይሄ የተለመደ ነው። ይሄ ልምድ አለ እዛ። ጳውሎስ ይህንን ሲናገር እነዚህ ሰዎች ይህን ነገር ያስተውሉታል በደንብ። እና ለእኛን ልጅ ያደረገን የሚለው ነገር ግን ምንድን ነው? በእግዚአብሔር ፊት በክርስቶስ ኢየሱስ በኩል ያገኘውን፣ በእግዚአብሔር ፊት ያገኘውን ተቀባይነትና የነጻንበትን መንጻት እና እንደ ባለጠግነቱ እግዚአብሔር ለእኛ የሰጠውን ያደረገውን የባለጠግነቱና የጸጋውን ጥግ ለማሳየት ነው ይህን የሚናገረው። ምን አደረገን? ልጆቹ አደረገን ይላል። ልጆቹ ያደረገን እንዴት ነው ይላል። መጀመሪያ እንዳጸዳን ይናገራል አይደል? ወይም ደግሞ እንደዚህ አይነት ትውልድ፣ ምን አይነት ትውልድ? ያለ ነውር የሆነ ወይም ደግሞ ቅዱሳን፣ ነውር የለሾችና በፍቅር የሆነን ምን ሕዝብ መረጠ ይላል። እንዲህ ልንሆን ነው የመረጠን። ዓላማ የመረጠው ይህን አይነት ሰዎች ልንሆን በቃ። ይሄንን ማድረግ የፈለገበት ምክንያት ደግሞ ምንድን ነው ሲባል ልጅ እንድንሆን ነው። Okay፣ አሁን ቀጥሎ እንደዚህ አይነት የጸዳ ልጅ ለመሆን ምንድን ነው የሚያስፈልገን ሲባል መጀመሪያ ልጁን በውድ ልጁም አይደለ መጽሐፍ የሚለው? በውድ ልጁም ይልና በውድ ልጁ አማካኝነት ውድ ልጁን ሰጥቶን፣ ከዛ ውድ ልጁን ከሰጠ በኋላ እኛን ልጅ እንድንሆን መጀመሪያ መንጻት ስላለብን በደሙ የተደረገ ቤዛነት አገኘን ይላል። ምክንያቱም የእግዚአብሔር ልጆች ለመባል እጅግ የነጻ፣ ከዚህ ዓለም የተለየ፣ ከዚህ ማንነት የወጣ፣ በፍቅር የሆነ ማህበር ያስፈልጋል። ይሄ ማህበር ምንድን ነው? እንደዚህ ሊያደርገው የሚችለው ነገር ምንድን ነው? ውድ ልጁን ሰጥቶ በውድ ልጁ ደም አማካኝነት ያንን ትውልድ በሚፈለገው መንገድ አንጽቶ የራሱ ልጅ ያደርገዋል። ስለዚህ እንደዚህ ነው የሚለው፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። አሁን ተመልከቱ፣ እግዚአብሔር ልጆች ልንሆን ወሰነ። እንዴት ነው ልጆች? በበጎ ፈቃዱ። እንግዲህ እንደምታዩት እነዚህ ነገሮች በሙሉ በጎ ፈቃዱ የሚለው ነገር his good will፣ ከኛ መካከል የእግዚአብሔር ልጅ ለመሆን የየራሳችን ስራ የነበረን ሰዎች ወይም ደግሞ የነበረን እንቅስቃሴ ወይም ደግሞ የራሳችን የሰራናቸው አንዳንድ ስራዎች የነበሩን ሰዎች አይደለንም። ታዲያ initiative ን የወሰደው ማነው ሲሉ በበጎ ፈቃዱ። በነገራችን ላይ እግዚአብሔር እኛን ለመፍጠርም ከተፈጠርና ከተበላሸን በኋላም ደግሞ እኛንም ደግሞ ምሕረት ለማድረግ የሚያስገድድ ምንም አይነት አስገዳጅ ሁኔታ አልነበረም። ሲፈጥረን በሉዓላዊ ፈቃዱ ነው የፈጠረን። ብንፈጠርም ባንፈጠርም እግዚአብሔርን የሚያስወቅሰው ነገር አልነበረም። ነገር ግን እግዚአብሔር እድል ሰጠን፣ then ወደቀን። የሰው ልጅ ውድቀት ነበረበት። ከወደቀ በኋላ ደግሞ እግዚአብሔር በምንም መልኩ አስገዳጅ ሁኔታ አይኖርበትም እኛን ምን ማለት ይቅር ማለትና እንደገና የመቀበል። ይህንን የሚያደርገው በበጎ ፈቃዱ ነው። እንዲያውም እግዚአብሔርን መጨረሻ ልክ ያደርገዋል የሚባለው ያጠፋን በመቅጣት እና ፍትሁን በማሳየት ነው። የፍትህ አምላክም ስለሆነ ፍቅር እንደመሆኑ እኛም ፈጠረን፣ መልካም ስፍራ ሰጠን፣ አመፅን። ስለዚህ መቅጣቱ ልክ ነው። ይሄም ማድረግ ሲገባው እንደገና ተመልሶ ምን አደረገ? የቤዞትን መንገድ ያፈላለግ ጀመር። ይህን የሚያደርግ ከሆነ ደግሞ መጽሐፍ ቅዱሱ ስለ እግዚአብሔር ሊነግረን የሚችለው ይህን ያደረገው በበጎ ፈቃዱ ብቻ ነበር። ስለዚህ በበጎ ፈቃዱ እንደ ወደደ በኢየሱስ ክርስቶስ ስራ፣ በማን ስራ? ለእርሱ ልጆች ልንሆን አስቀድሞ ምን አለ? ወሰነ። እነዚህ አስቀድሞ ወሰነን፣ ዓለም ሳይፈጠር መረጠን የሚሉ ቃላት ተመሳሳይ ቃላቶች ናቸው። እዚህ አይነት ሁኔታ ውስጥ የማናችንም እጅ እንደሌለበት ብቻ ለማሳየት የተነገሩ ናቸው። ታዲያ ማን ሲባል የእግዚአብሔር በጎ ፈቃድ፣ የእግዚአብሔር በጎ ሐሳብ ነው። ማንኛውም ነገር ሲያደርግ ቀጥሎ ግን የሚናገረው ነገር እንድታዩት ያስፈልጋል። በበጎ ፈቃዱ እንደወደ በኢየሱስ ክርስቶስም ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን፣ በውድ ልጁም እንዲያው የሰጠን ምን የጸጋው ክብር ይመሰገን። እንዲያው ለእኛ የሰጠን ጸጋ፣ እግዚአብሔር ለእኛ ያደላው ማድላት፣ እግዚአብሔር የገለጠው ብልጥግና ምን እንዲባል እንዲመሰገን በሕይወት ዘመናችን በአኗኗራችንም ሆነ በአንደበታችን ለእግዚአብሔር የማያልቅ ምስጋና እንድናቀርብና ዓለም ሁሉ የሚያይ በሙሉ የእግዚአብሔርን ባለጠግነት እንዲያሞግስ ሲባል ይህን አደረገ። ምን አደረገን ነው የሚለው? የማይገባንን ሰዎች ልጆች እንድንሆን ፈቀደ። አንድ ሰው ሲናገር ነው የሰማሁት። የሰማው አላውቅም። ብቻ የዚህ የልጅነትን ጉዳይ በተመለከተ አንድ ነጭ ነውና አንዲት ጥቁር ይወስዳል ከዚህ ከአፍሪካ እና አድገው እያሉ አንደኛዋ እንትን ትላለች፣ ነጯ ጥቁሯን ልታበሳጫት ትሞክራለች። እኔ እኮ ልጅ ነኝ እያለች፣ ያ እንደዛ ነው መሰለኝ ታሪኩ። እና እኔ እንዲህ ነኝ እንዲህ ነኝ ትላታለች። ስትላት ልጅማ እኔ ነኝ፣ ትክክለኛ ልጅ እኔ ነኝ፣ ተፈልጌ ጠይቄ አይደለም ተመርጬ እንዲህ ሆኜ የመጣሁት እያለች፣ በትክክል አልሳልኩትም እና እንትን ትላታለች። እናትና አባት ምን ብለውኝ ፈልገውኝ አይነት ነገር ይመስለኛል እያለች ትላታለች። ጥሩ፣ የ adoption ወይም የልጅነት adopt አደረገን የሚለው ነገር በእግዚአብሔር ፊት ያገኘነውን ቀልብ፣ እግዚአብሔር ለእኛ የነበረውን ልብ፣ እግዚአብሔር ለእኛ የሰጠንን እድል፣ እግዚአብሔር ለእኛ ያደረገልን በክርስቶስ ያደረገልን በጎ ነገር ሰምታችሁኛል። ያንን ለመግለጥ ነው ጸሐፊ ይህንን የሚናገረው። ልጆቹ እንድንሆን ወሰነ።
ይህን ያደረገው እንዴት ነው? በበጎ ፈቃዱ። በማን ስራ? በኢየሱስ ክርስቶስ ስራ። ምን ያደረገው? ልጆች ልንሆን አስቀድሞ ወሰነ። አሁን ልጅ የመሆናችንም ጉዳይ አስቀድሞ ምን የተባለ ነው ይላል ጸሐፊያችን? የተወሰነ። እሺ እንግዲህ የኛ የልጅ የመሆን ጉዳይ ወይም የኃጢአት ስርየት የማግኘት ጉዳይ ወይም ደግሞ በሰማያዊ ስፍራ ከእሱ ጋር ለዘላለም የመኖራችን ጉዳይ የእግዚአብሔር ዕቅድ ነው። በሕይወታችን ላይ የተደረጉብን ነገሮች የእግዚአብሔር ዕቅድ ናቸው የሚለው ነገር በጣም ወሳኝነት አለው። የኛ የጸሎት ውጤት ነው ወይም ደግሞ የኛ የስራ ጉዳይ ነው ካለን እኛ በስራችን ጽኑ ልንሆን ስለማንችል የመዋዠቅ ነገር ያንን ነገር ከእጃችን ላይ ምን ሊለው ሊያጠፋ ወይም ደግሞ ዋስትናውን ሊያበላሽብን ይችላል። መጽሐፉ እነዚህ ጉዳዮች የእግዚአብሔር እቅዶች ናቸውና የእግዚአብሔር ስራዎች ናቸው የሚለው መጽሐፍ ቅዱስ በግልጥ የሚነግረን ነገር ደግሞ እግዚአብሔር የሰራው ሁሉ ለዘላለም ምን እንዲል እንዲኖር አየው፣ በእርሱ ላይ ሊጨምር ወይም ሊቀንስ የሚችል ማን እንዳይኖር አወቅኩ ይላል። እሺ አደራችሁን ይህንን ስላችሁ አሀ እግዚአብሔር ይህንን ካደረገ በቃ አንድ ጊዜ አንድ ሰው ከዳነ persevere ያደርጋል አይጠፋም የሚል እዚህ ጋር አይደለሁም እኔ፣ እሱ ሌላ ስራ ነው። ነገር ግን እርግጠኛ እንድትሆኑ ያስፈልጋል። ድነታችሁ ፍጹም በእግዚአብሔር እጅ የተሰራ ከመሆኑ አንጻር እንዲህ ይሆን ይሆን ይህ ይፈጠር ይሆን የሚለው ነገር አይጠቅምም። እንዲያው ልፋ ያለው አንድ እንጨት ያስራል እንደሚባለው ካልሆነ በስተቀር ገብቷችኋል። ዝም ብሎ እንዲያውም በምን ላስብ በምን ልጨነቅ ካልሆነ ወይም ከነገ ላይ ተበድሮ እንደመጨነቅ ካልሆነ በስተቀር ምንም የሚጠቅም ነገር የለውም። እናንተ የሰማይና የምድር ፈጣሪ የሰማይና የምድር ሰሪ የሆነው እግዚአብሔር በእርሱ ዘንድ ልብ አገኛችሁ፣ ቀልብ አገኛችሁ። ከዚህ የተነሳ እግዚአብሔር ቅዱሳን የተለያችሁ ነውር የሚባል የሌለባችሁ ለዘላለም በእሱ ዘንድ በፍቅር እንድትሆኑ ምርጫ አደረገላችሁ። እሱ ብቻ አይደለም፣ አስቀድሞ ደግሞ ልጆች እንድትሆኑ ምን አለ? ወሰነ። ይህን የሚያክል በረከት የለም። ስለዚህ በዚህ ምድር ላይ የምታዩት እንደዚህ የምታዩት ነገር አልፎ አልፎ የሚታይ የሚንኮታኮት ነገር ስታዩ ይሄ እግዚአብሔርን ዘላለማዊ ዕቅድ ሊያበላሽ አይችልም። ስለዚህ በአጭር ቃል እናንተ ተሰርታችሁ ያለቃችሁ የእግዚአብሔር ገድሎች እንጂ እናንተ ሕይወትን እየሞከራችሁ ያላችሁ አካላት አይደላችሁም እዚህ። ስለዚህ እናንተ የትናንት ውድቀታችሁን ያህል አይደላችሁም። እናንተ የትናንት ብርታታችሁን ያህል አይደላችሁም። እናንተ ያለፈ ታሪካችሁ የነገራችሁን ያህል አይደላችሁም። እናንተ እስካሁን ድረስ የመጣችሁትን ያህል አይደላችሁም። እናንተ ወደፊትን የምትሆኑትም ያህል አይደላችሁም። እናንተ ወላጆቻችሁ ወይም ጥሩ ጓደኞቻችሁ የነገሯችሁን መልካም ገጽታችሁን ያህል አይደላችሁም። እናንተ ስለ ራሳችሁ የምታውቁትን ያህል አይደላችሁም። እናንተ የትናንት ውድቀት ወይም የትናንት ብርታታችሁን ወይም የዛሬ ብርታታችሁን ያህል አይደላችሁም። እናንተ አሁን ያላችሁበት ሀገር የምትነግራችሁን ያህል አይደላችሁም። እናንተ እግዚአብሔር የሰራችሁን ያህል ናችሁ። እሱን ሊለውጥ ወይም ሊያሻሽል ወይም reverse ሊያደርግ የሚችል ምንም አይነት ኃይል የለም። ልጁ አድርጎናል ይላል መጽሐፍ ቅዱስ። ምኖች ናቸው? መጽሐፍ ውስጥ ልጅ ከሆንክ ወራሽ ነህ ሲል እንግዲህ መውረሳችሁ የተረጋገጠ ነው ማለት ነው። ስለዚህ በውድ ልጁ ምን አለን? ይሄን ያደረገው በውድ ልጁ በኩል ነው ይላል። ለምንድን ነው በውድ ልጁ በኩል ነው ያለው? መጽሐፍ ቅዱስ እግዚአብሔር ልጁን ምን ያህል እንደሚወደው ወይም ደግሞ እንደሚወደው በግልጥ ይናገራል አይደል? ሰምታችሁ ያልኩት አንድ ወቅት ላይ መጥምቁ ዮሐንስ ኢየሱስ ክርስቶስን ጌታችን ኢየሱስ ክርስቶስን እያጠመቀው እያለ ከላይ ድምፅ መጣ አይደል? መንፈስ ቅዱስም በእርግብ አምሳል በአካል መልክ ሆነነ። ከዛ በኋላ ዳመና መጣ። ከዛ ምን አለ ይላል? ድምፅ ተሰማ። ምንድን ነው የሚለው? የምወደው ልጄ እርሱ ነው፣ እርሱን እና እግዚአብሔር ስለ ልጁ የተናገረው ነገር ውድ ልጁ ያለው እዚህ ጋር ምንድነው? እጅግ የሚወደው በቃ ምንም መተኪያ የሌለው ልጁ ነው። ኢየሱስ። እና ውድ የሆነውን ነገር አምጥቶ ለኛ ለኃጢአታችን ስርየት ከሰጠን እንዲታረድ ካለ ምን ያህል እንደሚወደን ያሳያል።
እግዚአብሔር እናንተ ጋር በደም ፍላት የሚጀምረው ነገር የለም፣ በእቅድ እንጂ። ስለዚህ እናንተ የእግዚአብሔር እቅዶች ናችሁ። ስለዚህ እግዚአብሔር በእናንተ መቼ ዓለም ከመፈጠሩ በፊት የወደደውን ያቀደውን ነገር በእናንተ ያደረገባችሁ ሰዎች ናችሁ። እዚህ የመጣችሁ ሰዎች የተመረጣችሁ ሰዎች ናችሁ። በእግዚአብሔር ልብ ውስጥ ስፍራ ያገኛችሁ ሰዎች ናችሁ። በእግዚአብሔር ዓይን ደግሞ የተመረጣችሁ ሰዎች ናችሁ ይላል መጽሐፍ ቅዱስ። ልጆች ናችሁ ይላል እና ልጅ በማድረግ ባርኮናል። ነገር ግን አሁን ይሄ ልጅነታችን የምናገኝበት ጎዳናና በእግዚአብሔር ፊት ንጹሕና ቅዱስ ደግሞም በፍቅር እንድንሆን መንገዱ አንድ ነገር ነው። የሚወደውን አንድ ልጁን ለእኛ መስጠት ነው። ምክንያቱም ስርየት የሚገኝበትና መንጻት የሚገኝበት መንገድ ይሄ ስለነበረ ነው። ስለዚህ ይህን ለማድረግ አንድ ነገር አደረገ ይላል። ቅድም እንዳልኳችሁ ይህንን ሁሉ ያደረገው ለምን ነው? ልጅ እንድንሆን ያደረገው ለምን ነው ሲባል የጸጋው ክብር ምን ይሁን ዘንድ ይመሰገን። እግዚአብሔር በጣም glorious የሆነ በጣም በጣም የተከበረ ጸጋ ነው። የጸጋ በጣም ይሄ ጸጋ ይሄ በጣም ባለጠግነቱ ይሄ ትልቅ የሆነ የእግዚአብሔር ስጦታ በዘመናት በሙሉ ሊሞገስ ሊከበር ልናወድሰው የምንችልበት መንገድ ነው ፈጥሮልን ሄደው ልጆቹ አደረገን። እና ልጆቹ ካደረገን ይሄን ያደረገበት ምክንያት ምን ነው? የጸጋው ክብር እንዲመሰገን ነው በዘመናት መካከል። ከዚህ በላይ ልታመሰግኑ የምችሉበት መንገድ የለም። 1000 ብር ላጥ አድርጌ ብሰጥህ፣ በጣም በአደገኛ ሁኔታ ውስጥ ብሰጥህ፣ እንዲያው ዝም ብለህ በአጋጣሚ ኪስ ውስጥ ሻጥ አድርጌ ከሄድኩ በኋላ እንዲያው ቸኩለህ ሄደን ተለያይተን እያለ በኋላ ስትደውል ባላነሳለህ እንደምንም አሁንም ትደውላለህ፣ አሁንም ደግመህ ትደውላለህ። መድኔ አመሰግናለሁ ሳለ በጣም በሚገርም ሁኔታ እንዴት ባለ ሁኔታ እኮ ጌታ በቃ በአንተ ተጠቅሞ ሊላችሁ ይችላል። ልጅ አደረገን የሚባለው እግዚአብሔር ብዙ ጊዜ ምስጋና ወይም ደግሞ ማክበር በእያንዳንዱ ደቂቃ ሳናቋርጥ ማለት ነው ልናመሰግን የሚገባ እግዚአብሔር በእያንዳንዱ ደቂቃ ማለት ነው። በመውጣት መግባታችን አይደለም፣ በቃ ይሄ አሁን ለየቀኑ አይደለም፣ ባደረገው ስራ ሊመሰገን ይገባዋል ይላል። የጸጋው ክብር እንዲመሰገን ነው ልጅ ያደረገን ይላል። አሁን እንደ የጠቅላይ ሚኒስትሩ ልጆች ብትሆኑ አስቡት። ይህ በቃ ያው በለጊዜ ሲኮን የሆነ ነገር አለው አይደል? የሆነ አንድ በጣም የታወቀ አካል ልጆች ስትሆኑ ሊሰማችሁ የሚችለውን ስሜት ስሙት። ጌታ ልጁ አደረገን ነው የሚለው መጽሐፍ ቅዱስ። ለምን ሲባል የጸጋው ክብር እንዲመሰገን በኑሯችን በጠቅላላው መውጣት መውረዳችን በሙሉ ልናመሰግን አቤት እኛ ማለት በቃ እግዚአብሔርን ልናመሰግን የምንችልበት ነገር በጣም ምንም ነገር አልሆነም ብትሉ ቀና ልናመሰግን የምንችልበትን ወይም ደግሞ የሚያስፈልግበትን ነገር ሰርቶልን ሄዷል ይላል። ምክንያቱስ ይህ እግዚአብሔር ከዘመናት በፊት በእኛ ያቀደውና አሁን በእኛ የፈጸመውን ነገር ማንም ሰው መጥቶ reverse ማድረግ ማበላሸት አይችልም። ግን ይሄን ልጅነት ደግሞ ወደዚህ ወደ ልጅነት ጎዳና ስንሄድ ያደረገውን ነገር ተመልከቱ። እንዲህ ያደረገን ይላል። በውድ ልጁም እንዲያው እንደ ጸጋው ባለጠግነት መጠን በደሙ የተደረገ ምናችን አገኘን። የጸጋው ባለጠግነት ወይም ደግሞ የእግዚአብሔር ባለጠግነት የተገለጠው ሰዎች ባለጠግነትን ከሚገልጡበት በተለየ መንገድ ነው የተገለጠው። ሌላ ቦታም ስላለን እንመጣበታለን። አንድ ሰው ባለጠጋ ነው የሚባለው ያው እንግዲህ ከነ ኤሎን ማስክ መጀመር እንችላለን። ያላቸው ቋሚም ሆነ ተንቀሳቃሽ ንብረት ማለት ነው በዓለም ላላቸው account በሙሉ ተምን ብሎ በዶላር ከታሰበ በኋላ ነው አይደል? አይደል? እና እነዚህ ሰዎች ባለጠጎች ናቸው የሚባሉት ባከማቹት ነገር መጠን ነው። መጽሐፍ ቅዱስ የብልጥግና መንገድ ሲናገር ግን በሰጠው መጠን ነው። እናንተ ባለጠጋ መሆን አትችሉም። ያ ነገር ምን ይላል? አሁን ባለጠጋ ናችሁ የምትባሉት ያን ነገር አግባብ ባለው መልኩ manage ማድረግ መጠቀም እና እስከ ጥግ ድረስ መጠቀም ከቻላችሁ ነው። እሺ ጥሩ ችግር የለውም። ሰው ያን ነገር ስላጠራቀመ ባለጠጋ ነው ማለት ይቻል ይሆናል። ነገር ግን የትክክለኛ የብልጥግና መገለጫው ምንድን ነው? ለሌሎች በምናደርገው ነገር ነው። እና ጌታችን ኢየሱስ ክርስቶስ ለእኛ በመስጠቱ እግዚአብሔር በመስጠቱ ባለጠጋውን አሳይቷል። ባለጠግነቱ አሳይቷል። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን የመጨረሻ ብልጥግናው ይሰጥ ልጅን ያደረገን።
ልጅ ሲያደርገን ደግሞ ልጅነታችንን ለማለት ምንድን ነው የሰጠን? ልጁን ሰጠን። ለምን? በደሙ ምን እንድናደርግ? እንድንነጻ ከኃጢአታችን። ስለዚህ እዚህ ጋር እያወራ ያለው ነገር ተመልከቱ። ስለዚህ ኢየሱስ ክርስቶስ እዚህ ጋር እያወራ መጀመሪያ ላይ ስለ adoption አውርቷል። ቀጥሎ እዚህ ጋር እያወራ ያለው ነገር ደግሞ ምንድን ነው? መጽሐፍ የሚናገረው ደግሞ ስለ ቤዛነት፣ ስለ ቤዛነት። ቤዛ የሚለው ቃል በአብዛኛው በአዲስ ኪዳን ጎላ ያለ ትርጉም ነው ያለው እና በብሉይ ኪዳን ነፃ መውጣትን የሚያመለክት ነገር ነው። ከአንድ ከባርነት ቤት ወይም ደግሞ ከተያዝንበት ቤት ወይም ከሞት ዓለም ወይም ደግሞ በግዞት ካለንበት ነገር ዋጋ ተከፍሎ ምን ማለት ነፃ የመውጣትን ሁኔታ ነው የሚያሳየው። ቤዛነታችን አገኘን ነው። እስራኤል ከግብፅ ባርነት የወጡበት ሁኔታ የቤዛነትን አግባብ ባለ መልኩ የሚያመላክት ነው እና ከእስራኤል ከባርነት ቤት ነፃ ሲወጡ ወይም ደግሞ ቤዛ ለዛ ነገር ቤዛ የሚሆን ነገር ተከፍሎ ሲወጡ የወጡበት የመጨረሻው መውጣት ምንድን ነው የሚያደርገው? ደሙን በጉበኑ ላይ ምን በሉት ቀቡትና ከዛስ እና የሚመጣው የሚገለው መልአክ ደሙን ባየ ጊዜ እኔ ደሙን ባየው ጊዜ ምን እላችኋለሁ? አልፋችኋለሁ ይላል። ምናልባት እነዚህ ሰዎች ለደሙ ብዙ ትርጉም ላይኖራቸው ይችላል። ለደሙ ትርጉም ያለው ግን ደሙን የከፈለው ደሙን የሰጠው እሱ ነው። ክቡር ደም ነው። እናንተ እንትን ያላችሁ በበግ ወይም ምናምን ወይም በዚህ ዓለም ባለ አይነት እንስሳት መስዋዕት አይደለም የወጣችሁ። ነገር ግን ምንድን ነው? በኢየሱስ ክርስቶስ ደም ሕያውና ክቡር ሆኖ በልጁ ደም ምን እንዳላችሁ ነጻችሁ ታውቃላችሁና። ይህንን ነገር ግን በብሉይ ኪዳን ብዙም value የሚደረግ አልነበረም፣ ወይም ሰዎቹ አያውቁትም። የደሙን ክቡርነት የሚያውቀው ደሙን የጠየቀው አካል ነው። እና ቀቡት አላቸው። ለእነዚህ ሰዎች ትልቅ ትርጉም ያለው ስጋውን ነው። ምን ብለው ነው ምን እያሉ ነው? እስከ ጠዋት ድረስ እስኪነጋ ድረስ ብሉትና ነው የሚለው አይደል? ብሉት ይላቸዋል። ቸኩለው ነበር የሚበሉት ታውቃላችሁ አይደል? ቸኩለው፣ ምክንያቱም በነጋታው ሊወጡ ስለሆነ እንዳያል እንትን እንዳይል እንዳያድር እንዳይተርፍ ብሉት አላቸው። እንዲያውም በምዕራፍ 14 ላይ የዚህ የፋሲካን ባህል ሲበሉ የነበረበትን ሁኔታ የማርቆስ ወንጌል ጸሐፊ ሲናገር ተቀምጠውን ፋሲካን ሲበሉ ነው የሚለው። አንዳንድ ጸሐፍት ሆን ብለው ነው አንዳንድ ቃላትን የሚጠቀሙት። ተቀምጠው ምን ሲሉ ተቀምጦ አልነበረም የሚበላው ሲወጡ፣ they were in hurry፣ በጣም በሚያስገርም ፍጥነት፣ ምክንያቱም የሞት መልአክ ሊያልፍ ነው። በዚያን ጊዜ ተዘጋጅቶ የሌለውን በሙሉና የዛ ላይ እንትኑን ያላየበትን በሙሉ በማጭድ ልም አድርጎ ድምጥማጡን ሊያጠፋ ባለበት ሰዓት ላይ እየተቻኮሉ ግን ምን ይበሉ ነበር? ስጋውን ይበሉ ነበር። ደሙን ግን ምን ላይ ቀብተውታል? ደሙ አይሁዳዊ ስለሆኑ አይደሉም የዳኑበት። የደሙን ዋጋ ክቡርነት የሚያውቀው እግዚአብሔር ለደሙ ባለው ነገር መጠን ነው የዳኑት። አልተጻፈልንም። ስላልተጻፈ መሳት አልፈልግም እንጂ መቼም በአይሁዳውያን መካከል ደህና ጎረቤት ይጠፋል? ደህና ጎረቤት አይጠፋም። ሰምታችሁ ያልኩትን ምን አልኩኝ? ደህና ጎረቤት ይጠፋል? ፈርዖን እያዘዘ የእስራኤል ልጆች በሚያሰቃይበት ጊዜ የሸሸገ የደበቀ ደብቆ ያበላ ደህና የሚባል ይጠፋል ከክፉ ሰፈር መካከል? እነዚህን ሰዎች ደግሞ ውለታቸውን ለመመለስ ብሎ አንድ አይሁዳዊ ስማ፣ ነገ በኩርህ ይሞታል። ስለዚህ እኔ የምመክርህ አንድ ነገር ነው። ከቻልክ ጉበናችሁ ላይ ደም ቀባ፣ ካልቻልክ ደግሞ እኛ ቤት እደር ቢለው የሚላከው መልአክ ምንም የሚያውቀው ነገር የለም። የሚያውቀው ምንድን ነው? የሚያውቀው ደም ያለበትን ምን እንዲል እንዲያልፍ ነው። ምክንያቱም እዚህ ጋር ትልቁና ክቡሩ ነገር ደሙ ነው። ሰምታችሁኛል? ትልቁ ነገር ያ የሚመጣ ነገር ደሙን ባየ ጊዜ ያልፋል። ደሙን ምን ባለ ጊዜ? ባየ ጊዜ ያልፋል። እነዚህ ሰዎች የሚያድናቸው ብቸኛው ነገር ደም ነው እንጂ አይሁዳዊ መሆን አይደለም። አረ ችግር የለውም መልአኩ ያቀናል፣ እኛ አይሁዳውያን ነን፣ ምንም ያውቃል እግዚአብሔር ያቀናል፣ ችግር የለውም ደሙን ብንረሳውም ችግር የለውም ስጋውን እንብላ እንትመለ እንደርስበታለን ቢሉ ይጠፋሉ። ሰምታችሁ ያልኩትን ምን ይላሉ? ምክንያቱም እዚህ ጋር አሁን ዋጋ ያለው አይሁዳዊ መሆን ወይም አለመሆን፣ አሕዛብ መሆን፣ ግብፃዊ መሆን አለመሆን አይደለም። ዋጋ ያለው ምንድን ነው? ደሙ ነው። ደሙን ባየው ጊዜ ምን እላቸዋለሁ? አልፋቸዋለሁ።
ትልቁ ቤዛቸውን ያገኙበት መንገድ ይሄ ነው። ልክ ይሄ ነገር ሲፈጸም እነዚህ ሰዎች ለቀቃቸው፣ ነፃ ወጡ። እኛ ቤዛ ያገኘንበት ነገር ምንድን ነው ይላል? ደሙ ነው። መጽሐፉ ሲናገር ስለ ደሙ እንደ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን እኛ ከዚህ ዓለም ጣጣ፣ ከዚህ ዓለም ርኩሰት ነፃ የወጣ ነው። ከሞት ቤት ነፃ የወጣ ነው። ከባርነት ቤት ነፃ የወጣ ነው። ኃጢአት ቀንበር የተላቀቅ ነው። ኃጢአትና ጠቅላላ መዘዙን ይዞብን ማን ነው ይሄ ሞትንና ሌሎች መዘዞችን በሙሉ ይዞብን ከመጣው ከዚህ ኃጢአት የተገላገልንበት መንገድ ምንድን ነው? የልጁን ደም ነው የከፈለው። ለኃጢአታችን የተከፈለ ሙሉ ምን ቤዛ ነው። ደሙን አይቶ ነው ያለፈን። በእንስሳ ወይም በሌላ ነገር ደም አይደለም። በውድ ልጁ የተደረገውን ቤዛነት ነው ያገኘነው። በዚህ ተባርከናል። ከዚህ የከበረ ነገር እግዚአብሔር ከኛ አይጠይቅም። ከዚህ ከፍ ያለ ዋጋ ከኛ አይጠይቅም። ይሄ የደሙ ዋጋ ክቡር ነው። የእያንዳንዳችን ዋጋ የትምህርት ደረጃችን አይደለም፣ noble birth ኣችን አይደለም፣ ያለፈ ዘመን ታሪካችን አይደለም፣ ባለፈው ዘመን ያሳለፍናቸው የግብረ ገብ ስርዓቶቻችን አይደሉም። ወይም ደግሞ እኛን ስም ሊያሰጥ የሚችሉ ሊያስከብሩ የሚችሉ ትላልቅ ስራዎቻችን ወይም ያለፉ ዘመን ታሪኮቻችን አይደለም። የሰው ልጅ ዋጋው መጠን የውድ ልጁ ደም ነው። ሰው በዚህ ደረጃ ነው መከበር ያለበት። ምክንያቱም እግዚአብሔር ሰውን ያከበረው በዚህ ደረጃ ነው። በመዝሙር 49:8 ላይ ነው ለዘላለምም እንዲኖር ጥፋትንም እንዳያይ የነፍሳቸው ለውጥ ለዘላለም ምን ብሏልና ከብሯልና ተብሎ ተጽፏል። የኛ የነፍስ ለውጥ የኢየሱስ ክርስቶስ ምንድን ነው? ደም ነው። ከዚህ የተሻለ ነገር የለም። በእግዚአብሔር ፊት ዋጋ ያገኘንበት ቤዛ የሆነልን ደሙ ነው። እዚህ የተሰበሰብን ሰዎች የተለያየ ታሪክ ሊሆን ይችላል። የምንጠላው አይ እኛ እንኳን አይገባንም የምንል ሊሆን ይችላል። አይ ይገባናል የምንል ሰዎች እንኖራለን። ይገባኛል ወይም አይገባኛል አይገባኝም ጉዳዮቻችን የተመጠኑት ወይም ደግሞ ክብደታቸውም ወይም ቅለታቸውም ያለው በክርስቶስ ኢየሱስ ደም መዋጀት አለመዋጀታችን ላይ ብቻ ነው። ከዚህ ውጪ እግዚአብሔር ሰውን የተቀበለበት የሰውን ነፍስ ቤዛ ወይም ደግሞ የዋጀበት ሌላ መንገድ የለም። በውድ ልጁ በደሙ የተደረገ ቤዛነታችንን አገኘን፣ ተቤዠን፣ መልሶ ገዛን። እኛን አሁን ውድ የሚያደርገን ዋጋችን ይሄን ነው። ከተማ ውስጥ አንዳንድ የእንትን ቤቶች አሉና የዚህ የልብስ የምናምን ሱቆች አሉና አሁን አሁን ደግሞ ዋጋው ንሯልና የሄዳችሁ ይሄ ኮት ስንት ነው ስትሉት ድሮ በዚህ በግባ የማይባል ዋጋ የምትገዙት ነገር 55,000 ብር ነው ሊላችሁ ይችላል። ይሄ ጫማስ ይሄ ጥሩ ነው ከእንትን ሀገር የመጣ እንትን ነው 60,000 ብር ነው ሊላችሁ ይችላል። ገብቷችኋል? አንዳንድ ሴቶች ዝም ብሎ ከላይ ብቻ የሚለበስ top ወይም ፓካፕ ነገር ብቻ ስንት ነው ስትሉት ከእንትን ሀገር የመጣ ነው 6,000 ብር ነው ሊል ይችላሉ። ሴቶቹ ተናደው ለዚህ ብጣሽ እንትን ነው እንዴ ብለው መሳደብ ይችላሉ። መግዛት ነው የማይችሉት። እናንተ የወጣባችሁን ዋጋ ሰይጣን ማጣጣል ይችላል፣ ለመለወጥና መውሰድ ግን አይችልም። አክትሟል። ቤዛ ሆኖናል በውድ ልጁ። አሁን እናንተ ተሰማችሁም አልተሰማችሁም ጌታ ስራውን ሰርቷል። አድኗችኋል፣ ወጥታችኋል፣ ተባርካችኋል። መጽሐፍ የሚለው እዚህ ነው። አንዱ በረከታችን ይሄ ነው። በውድ ልጁ እንዲያው የተደረገ ቤዛነታችንን አግኝተናል። ዋጋችን ይሄ ነው። የተወዳችሁ እርስ በራሳችሁ ሰዎችን እንኳን የምታነሱ የምትጥሉ ከሆነ መንገዱ ይሄ ብቻ ነው። እባካችሁ ሌላ መንገድ የለም።
አጠገብ የተቀመጠ ሰላም የማትለው፣ እንዲያው አንድ ምዕራፍ እንኳን ለመሸኘት በጣም የምትጠየፈው፣ አብሮ መሄድ የሚቀፍ ሰው ካለ ዋጋውን እወቅ። በውድ ልጁ የተደረገ ቤዛነት አግኝተዋል። ጌታ በዚህ መልክ ውድ በሆነ ነገር የገዛውን አካል አታቅልል። መንግሥተ ሰማያት እዚያ እኛ በምንቀመጥበት ወንበር ላይ እንዲቀመጥ የተፈቀደለት በዚህ በረከት የተባረከ ነው። ዋጋችን ይሄ ነው። ሳምንት እንቀጥላለን። ቆመን እንጸልይ። ጌታ ሆይ እናመሰግናለን፣ እናከብርሃለን፣ ከፍ እናደርግሃለን። ስምህ ብሩክ ይሁን። ስለሆነልን ስላረክልን ነገር በሙሉ ተመስገን። ለእኛ ስለሆነልን ስለተባረክንበት በረከት ተባረክ። በልብ ስፍራ ስላገኘን ስለመረጥከን፣ ስትመርጠን እግዚአብሔር አምላክ ያለ ነውር ያለ ፊት መጨማደድ እግዚአብሔር ጽድት ያለን እንድንሆን ስለወሰንክ፣ ሁልጊዜ በፍቅር እንድንሆን ስለተወሰነልን፣ በፊት ለመቆም ከሱም በላይ ደግሞ ያንተ ልጆች ልንሆን እድል ስላገኘን እናመሰግናለን። ይህን ለማድረግ ደግሞ እንድንነጻ በውድ ልጅ በጣም እጅግ ውድ ዋጋ ባለው ልጅ በዚያ የነፍሳችን ለውጥ እግዚአብሔር ስለወሰድክ እናመሰግናለን። ጌታ ሆይ በመጀመሪያ ራሳችንን ይቅር ማለት ያቃተንን ሰዎች ራሳችንን ይቅር እንድንል እንድትረዳን እንጸልያለን። ሰው ከሰው ጋር ሲጣላ ሰው ያስታርቀዋል። ጌታ ሆይ ሰው ከእግዚአብሔር ጋር ሲጣላ ኢየሱስ መጣ። ሰው ከራሱ ጋር ከተጣላ ግን በጣም አሰልቺ ነገር ነው። ጌታ ሆይ ከራሳችን ጋር እግዚአብሔር ሆይ ጥል ያለብን ሰዎች፣ ራሳችን ይቅር ማለት ያቃተን ሰዎች ጌታ ውድ ዋጋ ከፍሎ ይቅር እንዳለን እንድናምን እንድንቀበል እርዳን። ከሁሉ በላይ እግዚአብሔር አምላኬ ከጎናችን ያሉ ሰዎች እግዚአብሔር አምላኬ ዋጋቸው ውድ እንደሆነ አምነን እግዚአብሔር አምላኬ የሰው ልጅ መለኪያ ምን እንደሆነ እንድናውቅ እርዳን። የሰው ልጅ መለኪያ የሰው ልጅ ክቡር የሆነውን የኢየሱስ ክርስቶስን ደም እንደመጠየቁ በዚህ መልክ እግዚአብሔር አምላክና አባት ሆይ በዚህ መልክ ሌሎችን የምንወድ፣ የምናከብር፣ የምንንከባከብ፣ ራሳችን ስለ እነሱ መስጠት የምንችል እንድንሆን እንድትረዳን እንጸልያለን። እናመሰግናለን። በኢየሱስ ክርስቶስ ጌታ ስም አሜን።